ኢትዮጵያ በተፈጥሮ የታደለች የሰው ዘር መገኛና የዘመናዊነት ምንጭ የነበረች ቅድስት ሀገር። ኢትዮጵያ በጸረ ቅኝ ግዛት ትግሏና በሺህ ዓመታት የነጻነት ሕይወቷ የመላው ዓለም የጥቁር ሕዝቦች የነጻነትና የእኩልነት ተምሳሌት። ግን እስከ 1960ዎቹ የመጀመሪያ ዓመታት ብቻ።
አረቦቼ ስለማምላክ ተቸግሬ ነው የማስቸግራችሁ። ተመጽወቱ። ስለመብርሃን፣ ስለመብርሃን እባክህ ተመጽወተኝ፣ ተመጽወተኝ እባክህ ያባ።
ቀይ ስህተት ለሀገር ውድቀት፣ ቀይ ስህተት ለሀገር ድቀት፣ ቀይ ስህተት ለሕዝቦች ስደት፣ ቀይ ስህተት ለሞት ክስተት፣ ቀይ ስህተት፣ ቀይ ስህተት ለሀገር ውድቀት፣ ቀይ ስህተት ለሀገር ድቀት፣ ቀይ ስህተት ለሕዝቦች ስደት፣ ቀይ ስህተት ለሞት ክስተት፣ ቀይ ስህተት።
ጉድ ጉድ! ሰው አልቆ የለም እንዴ?
አላህ ምን አለ ምህረት ብታወርድ፣ እነኛ የተራቡ ወገኖቻችን ምን አለ ብታጠግብ። አንተ ምን ትችላለህ?
ጎበዝ፣ እዚህ ተቀምጦ ሬዲዮ ማዳመጥ ምንም ፋይዳ የለውም።
እኛ እዚህ እህል ተርፎን እየደፋን ነው። ምን አለ መጥተው ከዚህ ወስደው እንዲታደጓቸው።
የሚሰማ ቢኖርማ ጥሩ ነበረ። ይልቅ ሰው ትተን ሁላችን ወደ አላህ ብናንጋጥጥ ነው የሚሻለው።
ዝም ብላችሁ ነው። እግዚአብሔርማ አትረፍርፎ ከሰው በላይ ሰጥቶናል። እኛ ተካፍለን አልበላነውም እንጂ።
አላህ ምን አለ? ምን አለ? ይሄ ልጅ የምታሳድግለት አንድ ሀዋ ብትሰጠው ምን አለ? ያ አላህ።
ምን ሆነሃል ሁሴን? እንዴ አሁን ባልጠፋ እንዴ በሞላ ሴት ደግሞ ለዚህም ፈጣሪ ልናስቸግር።
Maal jedha kuni? ምንድን ነው አንተ? እዚህ ከመጣ 7 ዓመት ነው። አንድ ቀን እንኳ አንድ ሴት አይኑ ገብቶ አያውቅም።
ጓዶች፣ የምናካሂደው አብዮት ነው። ይቅርታ አድርጉልኝ ጓዶች። እነዚህ አናርኪስቶች ከኢምፔሪያሊስቶች በተለይም ከሲአይኤ የተሰጣቸውን ሀገር የማጥፋት ተልዕኮ ሲያስፈጽሙ ዝም ብለን አናያቸው። እሺ ጓድ ሽበሺ፣ በነገራችን ላይ የትግል አጋርነታቸውን ያሳወቁን የመኢሶን ወንድሞቻችን ቀንደኞቹ አናርኪስቶች በአጭር ጊዜ ውስጥ በቁጥጥር ስር የሚውሉበትን ስልት እየነደፉ ነው።
ጓድ ሻምበል እንዳሉት ኢህአፓ ዛሬ የከተማ ውስጥ ሽምቅ ውጊያ አውጃ አብዮታውያን ተራማጆችን በጠራራ ፀሐይ እየገደለች ነው።
እኩይ ተግባራቸው የሚታወቅ ስለሆነ ወደ ዋናው ጉዳይ እንግባ በቀጥታ።
በሀገር አቀፍም ሆነ በከተማችን ቀንደኛ የአናርኪስት አመራሮች እነዚህ ናቸው።
የኢትዮጵያ ሕዝብ ለዘመናት ተመኝቶት በትግሉ የተቀዳጀውን ድል ሊነጥቁት ያሰፈሰፉት ጸረ አብዮተኞች በአጭር ጊዜ ውስጥ መጥፋት ይኖርባቸዋል። ዓላማቸው ለሕዝብና ለወገን ቢሆን ኖሮ እንደ መኢሶን ወደ አብዮቱ ካምፕ ይመለሱ ነበር። እናም ኢህአፓ የሚለው ቃል በያላችሁበት ቢሰማ መጀመሪያ የሚዘጋው የእናንተ አንደበት ነው። ስለዚህ መኖር ከፈለጋችሁ ይሄ ቃል የሚወጣበትን አፍ ዳግመኛ ላይናገር ዝጉት። በቃ ይኸው ነው፣ ጨርሻለሁ። እስቲ አንዴ አዲስን አገናኘኝ። ግባ ግባ። ና እዚህ ጠጋ በል፣ ቁጭ በል። እሺ፣ እንዴት ነህ?
ደህና ነኝ።
ደህና ነው ወይ?
ጠፋህብን እኮ።
ምን ላድርግ፣ ስራ በስራ ሆንኩ እኮ። አብዮት አይደለም እናካሄደው።
በቃ ስትጠፋ እኮ ገብቶኛል።
ሚጡ አደገችልህ?
አዎ፣ አሁንማ ድክ ድክ እያለች ነው።
እሷን እንኳ ማየት አልቻልኩም። እስቲ አንድ ቀን አይልሃለሁ።
በደህና ነው የፈለከኝ?
ትናንትና ከጓድ ሊቀመንበር ጋር ረዥም ስብሰባ ነበረን። እነዚህን አናርኪስቶች ለማጥፋት ከመኢሶን ቁልፍ መረጃዎች እየደረሱ ነው። በነገራችን ላይ የኔና የአንተን ወንድማማችነት የሚያውቅ አለ እንዴ?
የለም።
በአንድ ማህፀን ተኝተን አንድ ጡት ጠብተን ያደግን መተኪያ የሌለ አንድ እና ብቸኛ የእናቴ ልጅ በመሆንህ አንተን ለማይሆን ቦታ እንደማላስብህ ታውቃለህ።
አውቃለሁ ጋሼ።
በልጅነት አዝዬ እንዳሳደግኩ አሁንም ለትልቅ ማዕረግ በቅተህ ማየት እፈልጋለሁ። ጓድ ሊቀመንበሩ እኔ ባቀረብኩላቸው መረጃ መሰረት አንተን ለትልቅ ኃላፊነት አጭተውሃል። ይሄንን ኃላፊነት ደግሞ በአግባቡ እንደምትወጣው እተማመንብሃለሁ።
የምችለውን ሁሉ አደርጋለሁ።
አዲስ፣ ለአብዮቱ ከምትችለው በላይ ማድረግ አለብህ።
አብዮቱ የማንንም ውለታ አይረሳም። ነገ የተሻለ ኑሮ ትኖራለህ።
ግን ስራው ምንድን ነው?
ከደህንነት ሰዎቻችን ጋር በመሆን እነዚህ ጸረ ሕዝብ ትሮትስካይቶች ላይ የሚወሰደውን እርምጃ በመከታተል ለእኔ አለበለዚያም እንዳስፈላጊነቱ ለበላይ ሪፖርት ማድረግ ነው።
ምንም ችግር የለውም።
ታዲያ እየተጠነቀቅክ እነሱም እንደማይተኙልህ እወቅ። አንተን የእናቴን ልጅ ለዚህ ቦታ ሳጭህ ለእኔም ታማኝ አገልጋይ እንድትሆነ አንተም ትጠቀማለህ ብዬ ነው።
ተኛ ሳይጠባ ስንቆዳቆድ ቆየሁበት። ዛሬ እንዴት የሚያስፈራ ቀን ነው። ምነው ተኩስ በዛ?
እንጃ እየተጋደሉ ነው በቃ። ሌሎቹ ደግሞ ሌላ ቦታ ሌላ ሰው እየገደሉ ነው።
ታምዬ በእናትህ ዛሬ ከቤት አትውጣ እባክህን የኔ ጌታ።
ነገስ?
ምን አውቃለሁ፣ እንደው ግራ ግብት ሲለኝ እንጂ በዚህ ሁኔታ እንዴት ይኖራል?
እኔ ከምኑም የለሁበትም።
ይሄ ሁሉ በጉዳዩ እያለበት ነው የሚገደለው። ለምን ሰው የሚልህን አሰማም?
አይዞሽ የኔ ቆንጆ፣ እኔ እንኳን ልገባበት ያንን ጌቱን እንዴት እንደማወጣው ጨንቆኛል።
እሺ ይልሃል?
እንጃ በጣም አስቸጋሪ ነው።
እኔ እንደው ግራ ግብት ብሎኛል ዘንድሮ፣ ምንም አላማረኝም። እስቲ ስጠው።
አይዞሽ አይዞሽ የኔ ቆንጆ እናስተኛ።
አንድ ልጃችንን በሰላም ብናሳድግ የሚሻል ይመስለኛል።
ስጋትሽ ይገባል።
አባዬ።
ታዲያ እንዴት ነው? ታዲያስ የቤት ስራን ሰራ?
አዎ፣ ግን ትንሽ ሂሳብ ከበደኝ።
ለምን?
እኔ እንጃ ከበደኛ።
እኔ አስረዳሃለሁ። ደግሞ የተቀደደ ልብስ አትልበስ አላልኩም? ለምንድን ነው የተቀደደ ልብስ የምትለብሰው? ትቀጣለሽ። ያው
በጣም የሚገርመው ዘኒ ዘኒ ምን ደስ ሲል ባልንጀራዬ ደግሞ ሙዚቃውን ቀንሽ አልካለም።
ዘፈኑ ቀንሽ
በቃ ይሄ ነው።
እንዴት እንዴት ነው
እንዴት ነው?
ጭራሽ የምታውቃትም አትመስልም።
ተው እባክህ። ዘንድሮ እኔ ሌላ ጉብል ለማይበት አይን የለኝም።
እንዴት?
ይቺ ሐኪም እዚህ ቄ ከመጣች ጀምሮ እንደው የማየው ጉብል ሁሉ እሷን እሷን አይደል እንደሚመስለኝ።
ሌላ ምንም አማራጭ የለም። ቤት ውስጥ ለገላ የሚሆን ውሃ የሚገኝበት።
ላምጣልሽ ብልሽ እኮ እምቢ አልሽኝ እትዬ።
ሙታንታይ ሙታንታይ።
አይ ጋሽ ታምሩ፣
ታውቂዋለሽ?
ጋሽ ታምሩን የማያውቅ ሰው የለም። እዚህ እኛ ቀን ፊደል የቆጠረው እሱ ብቻ ነው። ከልጁ ተለይቶ ስለማይታይ አንዳንድ ሰዎች የብስራት እናት እያሉ ያሹታል።
የብስራት እናት? ሚስቱን ማን ሊሏት ነው? እሱን የብስራት እናት።
አይ ሚስት እንኳን የለውም። ልጁን ብቻውን ነው የሚያሳድገው።
እጅ ወደ ላይ በላቸው። ይኸውልህ ዴሞክራሲያ።
ጓድ ሊቀመንበር፣ የራሳችን ሰው ነው። አዎ፣ ትዕዛዙን በደስታ ተቀብለዋል። ሁሉም በአጭር ጊዜ ውስጥ ድራሻቸው ይጠፋል። አዎ፣ እሺ ጓድ ሊቀመንበር፣ እሺ፣ እሺ ጓድ ሊቀመንበር፣ እሺ።
ሄሎ፣
ምን ደረስክ?
የአንድ አናርኪስቶች ቡድን ያሉበት ቦታ ተረጋግጧል።
ወቅቱ የምንፈራበት ሳይሆን ለበለጠ ትግል የምንነሳሳበት ነው። ዛሬ እኔና እናንተን ሊገሉን ይችላሉ። ነገር ግን ብዙ፣ በጣም ብዙ እኛን መሳዮች ሊኖሩ ይችላሉ። ስለዚህ የሶሻሊስት መሪዎች እንደሚሉት ለአንዲት ነፍሳችን ፍጹም መሳሳት የለብንም። ዛሬ እኔና እናንተ የምናፈሰው ደም፣ የምንከሰክሰው አጥንት ለነገይቱ ኢትዮጵያ መሰረት የሚጥል ሲሚንቶና ድንጋይ።
የት አሉ?
እነማን?
እነማንን እንደምጠይቅህ እኔም አንተም መንግስትም እናውቃለን።
ስለምን እንደምታወራ አልገባኝም።
ጠጅን ያሉበትን ካልተናገርክ
ተረጋጉ፣ ተረጋጉ፣ ተረጋጉ። ቀለል ያለ
ቁጭ በል! ቁጭ በል! ቁጭ በል! ዝም በል! ዝም በል! እናንተም ልጆቻችሁን ከጸረ ሕዝብ ተግባር መመለስ ካልቻላችሁ ዕጣችሁ ደብረ ከርቤ መሆን ነው።
ምንድን ነው? ምን ሆነሃል?
ቀስ በል፣ ምንም ኳስ ስጫወት ሚስማር ወጋኝ።
ለምንድን ነው የምታለቅሰው ታዲያ? ምስማር? የምን ምስማር? እስቲ ወይኔ ልጄ ልጄ
እኔ እንጃ ትንሽ ሆኜ በቃ።
ዶክተር ዶክተር ዶክተር፣ ልጄን አድኝልኝ፣ ልጄን አድኝልኝ እባክሽ።
እሺ እሺ፣ ይቅርታ ወንድሜ፣ ደህና ነህ?
ምስማር ወግቶታል። ልጄን ምስማር ወግቶታል። ፈጠን በይ ዶክተር፣ አንድ ነገር እንዳይሆንብኝ።
ልጁ ታሞበት ነው። የራሱ ጉዳይ። ልጅ ቤት ታመም ታዲያ ያለ ወረፋ ይገባል እንዴ? ወይ እባክህ ተው።
ታሞበት
ሂድ እዛ አታቃጥር። ምን ያቃጥራል ይሄ?
ምንድን ነው የወጋህ?
ሚስማር።
ሚስማር? ምን ስታደርግ?
ኳስ ስጫወት።
የዛገ ሚስማር ነው የወጋህ?
የዛገ ምንድን ነው?
አሮጌ ሚስማር ነው ወይ የወጋህ?
አይደለም፣ አዲስ ሚስማር ነው።
አዲስ ነው። ያማል?
አዎ።
እሺ፣ ለማንኛውም ቲታነስ እንዳይሆንበት መርፌ እንወጋዋለን። ወደዛችኛዋ ክፍል።
እሺ እሺ።
የሚገባህን ስም የሰጡ።
እንዴት?
ቅጽል ስምህን አታውቀው?
የምን ቅጽል ስም?
የብስራት እናት መባልህን።
እሷንማ ቦታ የሚተካላት የለም። ለማንኛውም አመሰግናለሁ።
ምንም አይደለም።
እሺ።
ኧረ ወይ ጉድ ወይ ጉድ!
እሺ፣ ምን ልርዳው?
አሞኝ ነው የመጣሁት። እኔማ መቼም እ?
እሺ፣ ስምዎን ማን ልበል?
ስምዎን?
ስምዎን?
እኔን እንዴ? ከዚህ ከከተማ አንድ ያላወቅሽኝ አንቺ ሽመልስ ነው እባላለሁ። እንዴ ምነው አንቺ ጊምቦ ከተማ እኮ እንዴት ያለ ሁለት ቆርቆሮ ቤት አለኝ እኮ። አሃ ከብቶቼስ ቢሆኑ እታች ያለው ወፍጮ ቤት የማን መሰለሽ? የኔ እኮ ነው። እንዴ ይሄን አብዮቱን የሚጠብቅ አየለ የሚባል ሰው አታውቂም እንዴ? ባልንጀራ እኮ ነው። እኔና እሱ እንዲህ ማን ይለየናል? ኧረ
እሺ፣ እድሜው?
ምን አለው ምን አለው እድሜው? ይሄ ከአንቺ ከፍላለሁ እንዴ? የቤተሰብ ሆነና ጠጉሬ ተመለጠ። ቢሆን ቢሆን እንደው 45 እንጃ ደርስም።
45
ኧረ ተይ እንደው ዶክተር እንደው ይህንን እንደው አንቱታውን እንደው አትተይው ቢቀርስ።
እሺ፣ ምንድን ነው የሚያመው?
ማን? እኔ መድኃኔዓለም የተመሰገነ ይሁን ነጣ።
ታዲያ ለምን መጡ?
ህመምማ አለ መቼም፣ ሰውና ህመም መቼም አንድ ላይ ነው።
እና ምንድን ነው የሚሰማው?
የሚሰማኝማ እንትን ነው ይሄ የሚሰማኝም፣ ኧረ እኔ ምንም አይሰማኝ ዶክተር፣ እኔ ምንም ጆሮዬ እኮ ተደፍኗል። ምንም አይሰማኝም እኮ እንትን ነው ግን ወፍጮ ቤት አለኝ አይደለም፣ እሱ ጩኸቱ ነው በቃ ጆሮዬን ደፍኖታል።
እሺ፣ አንዴ ልመልከተው ጆሮዎትን።
እኔ
አዎ። እስቲ በዚች ጋር ደግሞ እስቲ ትንሽ ቀና ወደ እኔ ወደ እኔ ወደ እኔ።
እሺ እሺ ያው ያው እኮ ያው እኮ እኔ ይቅርብኝ ዶክተር፣ እኔ ይቅርብኝ፣ እኔ እንደው በመድኃኒዓለም ይቅርብኝ፣ እኔ ምንም እንደው ይቅርብኝ፣ ይቅርብኝ፣ እኔ ይቅርብኝ፣ እኔ ይቅርብኝ።
እሺ ቆይ
አይ፣ ደህና ነኝ እኔ። አንቺ ሴትዮ ተይኝ፣ እኔ ውጪ።
ሁለታችሁም ለዚች ሀገር አትጠቅሙም።
ጠቀምናትም አልጠቀምናትም አሁኑኑ ህዝባዊ መንግስት መቋቋም አለበት።
ለመሆኑ ይህን ህዝብ ህዝብ የምትሉት በደንብ ታውቁታላችሁ?
ወንድም ጋሻ፣ አንተም እንደ አምባገነኖቹ የምትታገለው ለህዝብ ሳይሆን ለስልጣን ነው ልትለኝ ነው?
አላልኩም አላልኩም።
አልከኝ እንጂ።
ግን ስለ ህዝብ ለመታገል መጀመሪያ የህዝቡን ባህልና እምነት እንዲሁም ፍላጎቱን ጠንቅቆ ማወቅ ያስፈልጋል። ዝም ብለህ ህዝብ ህዝብ
ይኸው ኢህአፓ ህዝቡ የሚፈልገው ለውጥ እንዳልመጣ፣ የስልጣን ሽግግሩም ከጉልታዊነት ወደ ወታደራዊ አምባገነንነት እንደተሸጋገረ በትክክል ተረድታለች።
ይኸውልህ የሁለታችሁም imported ideology ለዚች ሀገር አይጠቅምም።
ማርክሲዝም ሌኒኒዝም የተጠናው ለአውሮፓ
የኢህአፓ አቋም ምንድን ነው? የኢትዮጵያ አቋም ምንድን ነው?
አይደለማ። ይኸውልህ፣ ለዘመናት ባህሉንና እምነቱን ጠብቆ የኖረን ህዝብ በአንድ ጀንበር እግዚአብሔር የለም የሚል መሪ ሊያስተዳድረው አይችልም። ኢትዮጵያ የሚያስፈልጋት ቅንና ህዝቧን የሚያከብር፣ ለስልጣኑ ሳይሆን ለሀገሪቷ እድገት የሚታትር፣ ሀገሪቷ እንደ ሀገር ምን እንደሚጎዳትና እንደሚጠቅማት ለይቶ ለእድገቷ የሚታትር ነው እንጂ ዝም ብሎ እንደናንተ እዛ ላይ በላይ
ቆይ ቆይ ወንድማችን፣ ለምን አንድ ቀን ይዤ አልሄድም? እኛ ውይይት ላይ እውነቴን ነው፣ የምትናገረው ነገር ጥሩ ነው።
ጌቱ ትቀልዳለህ።
ይዤ ልሂድ አንድ ቀን።
እንዴ አንተን ውጣ እያልኩ ባለቀ ሰዓት እኔ ልግባበት?
እኔማ ህዝቡ የስልጣን ባለቤት ሳይሆን፣ በጠመንጃ ተጭኖት ሳይሆን በፈለጋቸው እንደራሴዎች መተዳደር ሳይጀምር ትግሌን አላፈጽም።
ይገሉሃል።
ልሙታ ልሙት፣ ከባርነት ሞት ይሻለኛል።
ጌቱ፣ በሁለታችሁም በኩል ነገ ለዚች ሀገር ተስፋ የሆኑ ሰዎች እያለቁ
አንተ እኮ ደርግን ስለማታውቀው እኮ ነው። እኛ እኮ ትግሉን ብናቆም ህዝቡ ሞት አይቀርለትም። ስርዓቱ ራሱ እኮ ሞተ ነው የሞተ።
ጌቱ፣ ያንተ አሁን በአንድ እጅ ማጨብጨብ። እባክህ ጌቱ ስማኝ፣ እንደ ወንድም ስማኝ፣ ይቅርብ። አሁን ይህንን ሁሉ አቁምና ገጠር ሄደህ ይህንን ወቅት ይህንን መጥፎ ወቅት አሳልፍ። እባክህ እባክህ።
ፈርተሃል አይደል? ለምን ፈርቻለሁ አትለኝም?
አሁን ፈርቻለሁ። ለምን አልፈራም? የዚችን እርኩስ ዓለም ምንነት የሚያውቅ የጨቅላ ሕፃን ልጅ አባት ነኝ። ለእሱ ስልፈራ ነው። በዓለም ላይ ካሉ ነገሮች ሁሉ አብልጬ የምወዳት ለአንተም እናት የሆነች ሚስት አለች። ለእሷ ስልፈራ። ከሁሉ በላይ ደግሞ እንዳንተ ያሉ የሚያደርጉትን የማያውቁ ዜጎቿ፣ ልጆቿ እርስ በርሳቸው የሚጨራረሱባት ድሃ ሀገር አለች። ለእሷ ስልፈራ ነው። ለምን አልፈራም?
ያዛቸው እነሱ ያዛልኝ፣ አስገባልኝ፣ ያዝልኝ እነሱ።
እየተራበች ነው። ድርቅ ነው፣ ረሃብ ነው፣ ቸነፈር ነው፣ ቅጣት ነው። እንግዲህ ንስሐ አያስፈልግም ትላላችሁ ወዳጆቼ። ታዲያ እንዴት ዝም እንላለን? ንስሐ እንግባ፣ አቤት እንበል፣ ወደ እሱ እናንጋጥ። ተርበናል፣ ድርቅ በድርቅ ሆነናል። ይኸው ህዝብ አለቀ። አቤቱ አምላክ ሆይ ወደ እኛ እይ ተመልከት እንበል። እስቲ ለጸሎት እንነሳ። ልጅ ታምሩ ና፣ የምናገረው ነገር አለ ብሏል። ከጸሎት በፊት ልጅ ታምሩ ና።
አመሰግናለሁ አባ። እኔ አባን ያህል የክርስትና እውቀት የለኝም፣ ግን አንድ ያልተዋጠልኝ ነገር ስላለ ነው። እኛ አልተራብንም ጎበዝ። እስቲ ከእናንተ መካከል የተራበ የተጠማ ይውጣና ተርቤያለሁ ይበል። የለማ፣ አልተራብንማ፣ አልተጠማንማ። እኛ ብቻ አይደለንም ያልተራብነው። ሸዋ አልተራበም፣ ምዕራብ አልተራበም፣ ምስራቅ አልተራበም፣ ሰሜኑም ቢሆን ሁሉም አልተራበም። ለምን ኢትዮጵያ ተራበች ይሉናል? ጎበዝ፣ እኛ ኢትዮጵያውያን አይደለንም እንዴ? ለምን ሳንራብ አንድ ላይ አዳብለው ያስርቡናል? 100ና 200 ሺህ ብር አውጥተው በዓመት ሁለት ሰው ለማይታመምበት ሀገር መድኃኒት ከሚጭኑ ምን አለ ገንዘቡን የረባ መኪና ገዝተው እህሉን ከዚህ ቢወስዱላቸው። እኛ አንሰጥም አልን። በረሃ መሃል ያለችው ግብፅ ህዝቧን አጥግባ ጠግባ የምታድረው የእኛን አባይ እየጠጣች ነው። ለሱዳንና ለግብፅ የተረፈው አባይ ለእኛ ለእናቱ ልጆች አላጠጣም አለ አላለም? ታዲያ ችግሩ ምንድን ነው? ጎበዝ፣ እግዚአብሔርን አናማር። እግዚአብሔርማ አትረፍርፎ ሰጥቶን ለሰው እንድንተርፍ አድርጎናል። ኃጢአታችንም ቢሆን ያን ያህል የበዛ አይደለም። ቢበዛም ደግሞ ምሕረት ከእግዚአብሔር ዘንድ ሁሌም አለ። ችግሩ የጥሩ መሪ ማጣት ነው። አዎ፣ ችግሩ የወገኖቹን ረሃብ ችላ ብሎ ለሚመሰርተው ባዶ ፓርቲ ማድመቂያ ውስኪ በመርከብ ከውጭ ሀገር የሚያስመጣው መሪያችን ነው።
ይሄ ሰው እንዴት እንዴት እንደሚናገር ትሰማለህ እንዴ?
እናም ወንድሞች፣ ወደ እግዚአብሔር የምንጸልይ ከሆነ እህል እንዲሰጠን ሳይሆን ጥሩ መሪ እንዲሰጠን እንጸልይ።
አድማ እያስነሳ እኮ ነው።
ሀገሩንና ወገኑን የሚያስቀድም መሪ እንዲሰጠን እንጸልይ። እሱ የመጣለት ያለንን እንዴት እንደምንጠቀምበት፣ እንዴት እንደምንፋቀር ያስተምረናል።
እንዴ አንተ እኮ ነህ። ምን አለ አሁን ይህን ንግግሩ እንደው ምክንያት አድርገህ ማሰሪያው ቤት ብትሞጅርልኝ።
ተናገር፣ አውጣ።
ኧረ እኔ ምንም አላውቅም።
ኧረ
አስገባና ቀላቅላቸው።
በትግላችን ህዝባዊ መንግስት ይመሰረታል። አንድ ታጋይ ቢሞት ሺህ ታጋይ ይተካል። በፋሽስቶች መቃብር ላይ ህዝባችን የስልጣን ባለቤት ይሆናል።
እንዲህ ከሆነ ራሳችሁን ብትገሉ ጥሩ ነው። ራሳችሁን ግደሉ።
አትነሳም ወይ? አትነሳም ወይ? ይሄ ባንዲራ ያንተ አይደለም ወይ? አትነሳም ወይ? አትነሳም ወይ? ይሄ ባንዲራ ያንተ አይደለም ወይ? አትነሳም ወይ? አትነሳም ወይ? ይሄ ባንዲራ።
እንዴት ታደርግኝ ይሆን? እንደ ሙስሊሙ ፈጣሪዎች፣ ኧረ እነሱ ግብሳታሳይ ግደለኝ ጌታዬ። መጨረሻ የምታደርገኝ ይሆን? እባክሽ ዝም በይ ልጄ። አንቺ ደግሞ ቀንና ሌት እያለቀሽ ዓይንሽ ሊጠፋ እኮ ነው ልጄ።
ምንም ዝም አልኩት እማማ ደብሬ፣ እንደፈራሁት ጉድ ሆንኩኝ።
አንድ የመጣውን በግለት መልሰው እንዴት ይደረጋል ልጄ?
እሺ አሁን ምንድን ነው የምሆነው? የት ነው የምሄደው እማማ ደብሬ? ይሄኔ እኮ አንዴ ጥሎት አንድ ቦታ ጥሎት እና አምላኬ ጉዳት።
እባክሽን ልጄ፣ እባክሽን ተነሽ። ያን አንድ ልጅሽን ደግሞ አንቺ ጉድ እንዳታደርጊው ተነሽ ልጄ። የኛ ኃይላችን መድኃኒዓለም እነሱን መለመን ነው እንጂ ልጄ ያደረገ። አቤት ያንቺ እናት እንዴት ታደለች! ይሄ ሁሉ ሳታያለች።
አባዬ፣ ስታድግ ምን መሆን ነው የምትፈልገው?
ማን እኔ ሳድግ? ብስራቴ፣ ከአሁን በኋላ እኔ ወዴት አድጋለሁ? አንተን ማሳደግ ነው እንጂ።
ለምንድን ነው አንተ የማታድገው? እናት ስለሌለ ነው?
ብስራቴ፣ አንድ ሕፃን ልጅ እኔ ሳድግ ብሎ የሚያወራው ትልቅ ሆኖ ስራ እስኪይዝ ያለውን ጊዜ ነው አይደል? እኔ ደግሞ አሁን ስራ እየሰራሁ አንተን እያሳደግኩ ነው አይደለ? ስለዚህ አድጌያለሁ እኔ ማለት ነው።
አባዬ።
ወይ።
የእኔ እናት መቼ ነው የምትመጣው?
ብስራቴ፣ እሷ ወደ እኛ አትመጣም፣ እኛ ነን ወደ እሷ የምንሄደው ስናድግ አላልኩህም?
አድጌ ጨርሻለሁ አላልክም? ለምን ሄደህ አታመጣትም?
አንተን ለማን ጥዬ?
ተደወለ።
ዘግይተህም ቢሆን እጃችን ገብተሃል።
እኔን ብትገለኝ ትግሉን አታስቀረው።
ቺ ትዕቢትህ ትፈርጣለች።
እውነቱን ንገረኝ ካልከኝ ታምሩ በዚህ ትግል ውስጥ ምንም እጁ የለበትም።
እሱን ራሱ ሲጠየቅ ይመልሳል።
እንዲሁም ይህን ትግል እንድናቆም ሲመክር ነው የያዛችሁን።
እሺ ጓድ ታምሩ፣ እውነቱን ብትናገር የሚሻል አይመስልህም?
ነገርኩ። እኔ ከሁለቱም ነፃ ሆኜ ነው መኖር የምፈልገው።
ስማ፣ በዚህ አብዮት ውስጥ መሀል ሰፋሪነት ቦታ የለውም።
ተሳስተሃል። ይህች ሀገር ሁለት አማራጮች ብቻ ሊኖሯት አይገባም።
ወንድማማቾቹ አብዮቱን ለማፍረስ ትዶልታላችሁ። አንተስ ምን አልከው?
በደርግ መቃብር ላይ ህዝባዊ ዲሞክራሲያዊ ስርዓት ይገነባል እያልኩት ነበር። እናቸንፋለን። እኔም መግደል ከፈለክ ይሄው አለሁልህ።
የዋህ ትመስለኛለህ። ገና መኪና ላይ ስትጫን ጀምሮ ሳይህ ነገር ዓለም ሁሉ የገባህ አትመስለኝም። በል አሁን ለመጮህ ተዘጋጅ።
አልገባኝም።
ልረዳህ የምችለው በዚህ መንገድ ብቻ ስለሆነ አሁን እንደተመታ ሰው ድብን ብለህ ትጮኻለህ።
አሁን አልገልህም። ከሞትህ በፊት ስቃይን እፈልገዋለሁ። ትንሽ ስትለበለብ ወዳጆችህ ሁሉ ወዳሉበት እንደ ውሻ እያነፈነፍክ ትወስደኛለህ። ልብሱን አውልቅና ሰርግኝ።
እናሸንፋለን።
እንደዚህ ነው የምትጮኸው።
እሺ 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 እሺ።
የት ነው የምትሰበሰበው?
እሺ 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 እሺ።
አውጣና አቃጥለው፣ አቃጥለው፣ ና አብሮ አደጌን ና አቃጥለው፣ ና አውጣና አቃጥለው፣ አቃጥለው፣ ነግሬሃለሁ። አቃጥለው፣ ድገም፣ አቃጥለው።
ይቁም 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 ይብቃ የደም ጅረቱ፣ ፈጥኖ ይምጣ ምሕረቱ፣ አምላክ ምሕረቱ። ይቁም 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 ይብቃ፣ ይብቃን እልቂቱ፣ በቃ ይበለን አምላክ ይብዛ ምሕረቱ። ምድር እስከ መቼ በደም ተጥለቅልቃ ስጋችን ሳይደላት ነፍሳችን ተጨንቃ ኧረ በቃ። አንድ ሙሉ ትውልድ እያየ ሲጠፋ አገር ባዶ ስትሆን ሲጠወልግ ተስፋ ኧረ በቃ። ቀይ ስህተት ለሀገር ውድቀት፣ ቀይ ስህተት ለሀገር ድቀት፣ ቀይ ስህተት ለሕዝቦች ስደት፣ ቀይ ስህተት ለሞት ክስተት፣ ቀይ ስህተት፣ ቀይ ስህተት ለሀገር ውድቀት፣ ቀይ ስህተት ለሀገር ድቀት፣ ቀይ ስህተት ለሕዝቦች ስደት፣ ቀይ ስህተት ለሞት ክስተት፣ ቀይ ስህተት። በተዘጉ ደጆች ሴራ ተጠንስሶ በንጹሐን ጀርባ መሬት ተከልሶ በቃ ኑሮን እየኖሩ ወገንን ማስፈጀት ለደም ጅረት እንጂ አልሆነም ለልማት። ኧረ በቃ ጥላቻችን ከስሞ ለምልሞ ፍቅራችን መሞታችን ሞቶ እንዲኖር ኑሯችን እግዚኦ ማረን በል ለአምላክ እናመልክት የጥፋትን በትር በጸሎት እንመክት። እግዚኦ አምላክ እግዚኦ ክርስቶስ እግዚኦ አምላክ እግዚኦ ክርስቶስ አድነን ከመዓቱ ይሰውረን በምሕረቱ በእንተ ማርያም ወላዲቱ አድነን ከመዓቱ ይሰውረን በምሕረቱ በእንተ ማርያም ወላዲቱ።
ይቅርታ ይቅርታ ጓድ፣ ልትረዳኝ ፈልጌ ነበር የመጣሁት።
እኔ?
አሁን አንተ።
ምንድን ነው የምረዳህ?
አንተ መቼም ይሁን መቼ መገደል አይቀርም።
ይግደሉኝ፣ ይግደሉኝ። የእኔ መሞት ለዚች ሀገር የሚጠቅማት ከሆነ ይግደሉኝ።
አሁን የምትረዳኝ ከሱ በፊት ነበር።
ምንድን ነው እንድረዳ የምትፈልገው?
እኔ መኝታ ጋር ሄጄ በእጆቼ አንቀህ እንድትገለኝ ነበር የምለምንህ።
ምን ያስቸኩላል? ነገ እነሱ ይገሉ የለ።
እስከዛ ስቃይን አልቻልኩም። ብልቴን ቀጥቅጦ አፍርተውታል። የገዛ ስጋዬን ከዚህ ጋር ቆርጠው አልተውኛል። ስጋዬ በዝቶብኛል።
አልገልህም፣ ሌላ ሰው ፈልግ።
እዚያ ጋር ያለው ልጅ እሺ ብሎኝ ነበር። እኔን ከገደለኝ በኋላ እሱን የሚገለው ካገኘ ሊገለኝ ዝግጁ ነው።
ሐዘን የበዛም ተስፋ አትቁረጥ። ነገ ከዚህ ጨለማ ውስጥ ንጋት ይወለዳል። እናቸንፋለን። አይዞህ።
እንዴት ነው?
ጌታው ምን ሆነዋል?
አንቺ ይሄ እናንቱ ታታ አላልኩም እንዴ? እንዴት?
ይቅርታ እጄን ይልቀቁኝ።
እሺ አላልሽም? አልለቅሽም።
ምኑን ነው እሺ የምለው?
ይኸውልሽ እኔ እንደው የቀየ ከመጣሽ ጀምሮ እንደው ቀልብ ያርፎብሻል። እውነቱን ልንገርሽ እንደው እንዴ ሳይሽ እኮ እንደው ተኛት ተኛት እኮ ነው የሚለኝ። ያው ተናገርኩት።
ታዲያ ምን ችግር አለ? ቀላል ነው ነገር።
እሰይ እሰይ።
አዩኛ
ጅቼ ሰጥሻለሁ። ምን ትላለች? ቀልዴን አይደለም እኮ እኔ ከምር ነው።
ይቅርታ ወደ ስራ መሄድ አለብኝ። ደግሞ እኩያዎትን ይፈልጉ። እኔ እኩያዎት አይደለሁም።
እንደው ጥር ስለሆንሽ ነው ወይ? ኧረ ተይ ግድ የለሽም። ተኛም ሀስኳላ ባንገባ ተማሪ ቤት ባንሄድም፣ ስሚ እንደምቤት አንቀባሮ የሚያኖር ሀብት አለኝ። ደግሞ አልጋ እንውጣ እንጂ ግድ የለሽም። ኧረ ወንዶችን በልጣ
እያሳመሙኝ ነው። እባክዎት ይልቀቁኝ።
አያ ሽመልስ ምን እያደረክ ነው?
ሂድ እስኪ አንተ ቀጥል እስኪ።
ልቀቃት።
አልለቅም።
ልቀቃት።
እንግዲህ ምን ትሆን አንተው አንተው አንተው።
አያ ሽመልስ
ስጠው።
ጥሩ መጽሐፍ ይዘሻል። እኛ እንደዚህ አይነት መጽሐፍ ለማግኘት አልታደልንም።
ልሸኝሽ?
ከእጄ ላይ ሰው ጠፋብኝ።
ማ?
ይሄ ርስራት እናት።
ተው እንጂ።
ሙት። ምን ሆነሃል? ምን ሆነህ ነው? እኔ እሳት የገባሁት አለሁ። አይ ምን ነው ትዕግስት አድርጌ በነበረ።
ጥሩ መጽሐፍ ይዘሻል። እሷንማ ቦታ የሚተካላት የለም። እመጣለሁ። ታደስ ደህና ነሽ?
ደህና ዋልክ? ደህና ነኝ። መጽሐፍን ይዤልህ መጥቼ ነበር።
ነው አንቺ ጨረስሽው?
አይ በቃ አንተ አንብበውና ከዛ በኋላ እኔ አነበዋለሁ።
ይሻላል እንደሱ። ልሸኝሽ?
ባቲና።
ስደተኛ ነው። ታሪኩ ብዙ ነው። ሌላ ጊዜ አጫውትሻለሁ።
ዘነቡ፣ ዘነቡ፣ ዘነቡ ነይ። እኮ ነው ትንሽ።
ኧረ እባክህን ቀስ በል። የዛሬው ደግሞ እንዴት ነው? ኧረ እባክህን ቀስ በል። እንዴ እንዴ! ዛሬ ደግሞ ሱሪ አብዬን ድንኳን መሰለሳ። ኦ።
ቶሎሳ ቀጀልቻ፣ ጎይቶም አዳኑ፣ ጌቱ ሰብስቤ፣
ለህዝባችን የስልጣን ባለቤትነት ታገሉ። በደማችን ህዝባዊ መንግስት እንመሰርታለን፣ እናቸንፋለን።
ታምሩ ሰብስቤ።
በትግል መሞት ሕይወት ባለጣ መሞት ሞት ዳግም ትንሣኤ ልደት የደም የደም ጎዳና የመቼ የነው ፋና የፋኖነት ጽናቱ የታጋይነት ብስራቱ ድል ተቀዳጅቶ መሞቱ በሞት ሕይወትን ማግኘቱ እናንተ አብዮት ሰማዕታት የነገ ድል ቀን ሕያዋን የነጻነት ቀን ጮራዎች የጭቁን።
ጌቱ፣ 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 ጌቱ፣
ሂድ፣ ሂድ፣
ጌቱ፣
ልጅህን አድን። ሂድ፣
ተነስ እባክህ። ጌቱ፣ ጌቱ።
ምነው እናቴ፣ ምን ሆንክ? ምን ነው? ወይኔ ልጄ፣ ምን ነው? ምንድን ነው የሆንከው? እማብርሃን ልመናዬን ሰማሽ? የጭቃ ወዳጅ ያለና
ደህና አደርሽ? በሰላም ነው?
በጠዋት መጣሁበት።
ችግር የለም። በሰላም ነው?
አዎ፣ ለምን መሰለህ የመጣሁት? ፎጣዬን በቀደም ለተሰጠውን ፎጣዬን ወስድ ነበር። ከረበሽኩ ይቅርታ።
አይ ችግር የለም፣ ግቢ።
አይ ግድ የለም።
ግድ የለም ግቢ።
አይ ግድ የለም።
ይሻላል። እሺ። ኧረ እኔ ነኝ ማመስገን ያለብኝ። ዶክተር ቆይኛ እንዴ ልሸኝሽ።
የት እንዳለ ብትናገር ይሻልሻል።
እባካችሁ ተው። እሱም ነው የሚያውቀው ነገር የለም። ወንድሙ ነው የሸኘው።
ዝም በይ። እሱን የጠየቀሽ የለም። ይልቅ ያለበትን ተናገሪና ሞትሽ እንዲፋጠን ልርዳሽ።
አንቺን እኮ ነው የማናግረው። የት ነው የተደበቀው?
ኧረ እሱ አልተደበቀም። እባካችሁ ማንኝ ታምዬ አይደለም።
አቀባጥሪ። የጠየቅኩሽ የት እንዳለ ነው። ለምስክርነቱ ሰማይ ቤት ትደርሻለሽ። አሁን ትናገሪያለሽ ወይስ ግንባርሽን ላቡን ነው? ነገር የሚገባት አይደለችም።
እሙዬ እሙዬ እሙዬ፣ እኔ ልደፋልሽ የኔ እናት፣ እኔን እኔን።
ይይዙሃል ብዬ ፈርቼ ነበር። እስቲ አንዴ ስቀልሰው።
ሽንታ ሚስቱ ስትገደል ተደብቆ የሚያይ ወኔ ቢስ ባል ዛሬ ገና አየሁ።
እንዳትነቃነቅ እንዳትነቃነቅ። ጣል መሳሪያው። ቆይ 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 ቆይ፣ ካርታውን ንቀል፣ ካርታውን ንቀል። ጣለው፣ ግፋ ግፋ፣ ወደዚህ ተመረክ። ዘርግስኩ ዘበን።
ጣል አንተ መሳሪያውን።
ተነስ ተነስ ተነስ፣ ሂድ።
እንዳትተኩስ፣ እንዳትተኩስ፣ ጣል መሳሪያህን። ምን ሆኗል? እንዳትተኩስ፣ እንዳትተኩስ። እሺ እሺ፣ ብቻ አትተኩስ።
ተንበርከክ። አንድ ነገር አድርጋለሁ ብትል ባናት ነው የምለቅብህ።
ቀስ እያላችሁ ግቡ።
ቢፈራረቁብኝ ጭንቅና መከራ በፍጹም አልበላም እኔ አንቺን አደራ። ራሱን እስኪችል አንድ ፍሬ ልጄ አሳድገዋለሁ የትም ተሰድጄ። የሙት አደራዬ የፍቅሬን ስጦታ ከቅፍ ያለየውም በሄድኩበት ቦታ አስታውስሻለሁ በሰጠሽኝ ፍሬ ሁሌም ወድሻለሁ የልጄ እናት ፍቅሬ። ቃልሽ ነው ጽናቴ የመንፈስ ብርታቴ ውዴ እህቴ ፍቅሬ እናቴ ዋይ ዋይ ግርዛቴ ቁጭቴ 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 ውዴ እህቴ ፍቅሬ እናቴ።
ወደዚህ የመጣሁት የዛሬ 7 ዓመት አካባቢ ነበር። ብስራቴ ገና የ1 ዓመት ከ6 ወር ልጅ እያለ ማለት ነው።
አስገባና ቀላቅላል።
ሺታጋ ይተካል። እናሸንፋለን። ሺታጋ ይተካል። በፋሽስቶች መቃብር ላይ ህዝባችን የስልጣን ባለቤት ይሆናል።
ራሳችሁን ልትገድሉ ራሳችሁን ግደሉ፣ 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 ግደሉ።
በእርግጥ የመጨረሻ እስትንፋሷን አላዳመጥኩም እንጂ እሙዬ በሕይወት የተረፈችልኝ አይመስልም። ግን ደግሞ ጭራሽ ያለፈች ያለፈችም አይመስለኝም። እናም አንድ ቀን ሀገር ሰላም ሲሆን ወደ ጅማ ተመልሼ በሕይወት ከሌለች መቃብሯ ላይ ተደፍቼ እስክሰናበታት፣ ከተረፈችልኝ ደግሞ ዓይኔ እያየ በጥይት ሲደበድቧት ዝም ብዬ ለሰራው ስህተት እግሯ ላይ ተደፍቼ ይቅርታ ሳልጠይቃትና ምሕረቷን ሳላገኝ ሌላ እንስት መቅረብ አይሆንልኝ።
ምንም ስህተት እኮ አልሰራህም። ምን አማራጭ ነበረ?
ሶስት አማራጮች ነበሩ። አንድ፣ ተደብቄ ራሴንና ልጄን ማትረፍ። ሁለት፣ እሷን ለማዳን ሞክሬ የሶስታችንንም ሕይወት ማትረፍ። ሶስት፣ እሷን ለማዳን በምወስደው risk የሶስታችንንም ሕይወት ማጣት። ሶስተኛውን ፈራሁት። እርግጠኛ ያልሆንኩት እውነት ልጄን ለማዳን ነው ወይስ ራሴን ለማትረፍ? አንዳንድ ጊዜ ሳስበው ራስ ወዳድ የሆንኩ ይመስለኛል። እዚህ ላይ ነው የሰራሁት ስህተት። ሁሌም የሚጸጽተኝ ይሄ ነው። በእርግጥ ራሴን ለማዳን ከነበረ ጸጸቱ የዘላለም የእግር እሳት ሆኖብኝ ይኖራል። እናም ብስራቴ ለእኔ ልጄ ብቻ አይደለም፣ የጸጸቴ መከለያም ጭምር ነው። እሷ አንድ ነገር ከሆነብኝ የመኖር ትርጉሜ ይጠፋል፣ ባዶዬን እሆናለሁ።
ቁርጥህን እስክታውቅ ድረስ እህትህ መሆን እችላለሁ።
Hashe, hashe, ta ashi maga, asho ta maga, hashe, dambin waage, hashe, anna gendechi, hashe, doonochi bootte, hashe, gennechi zuure, hashe, hashe, hashe wottemmo, konni konnine, neenna.
ዋና አብዮቱን ጠባቂ እኮ ነው አንተ።
አውቃቸዋለሁ፣ አውቃቸዋለሁ።
በል እስቲ ከወፍ ማረፊያ ይሁን።
ተበላንማ እሱን ነው።
ይሄ ነዋ።
ወፍ ማረፊያው ሁለት።
ጋሽ ሽመልስ ምንድን ነው የወፍ ማረፊያ?
አፈር አባክ ብላ። ይሄን እንኳ አታውቅም። ሻኛ ማለት ነው። ፊቱ
ሻኛ አለ፣ ኧረ ጋሽ ሻኛ አለ።
ይኸው እጅህን ይኸው እንዳሰስት ገባ በለው።
ይኸው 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 ይኸው
አዎ በልጣለው።
ምንድን ነው?
አይ ምን ነው እንዴ? የመድኃኒዓለም ያለ ቆይ ቆይ ቆይ፣ ይሄ ችግር አለው።
ምንድን ነው እሱ?
ቆይ አዎ ችግር አለ፣ ችግር አለ። ቆይ ቆይ
ምንድን ነው?
በነገራችን ላይ ትላንት የገባውን ዘይት መርካቶ ወስደህ ለጎይቶም አስረክበው።
አንድ ጭምጭምታ አለ። ጎይቶም እኮ ለሻዕቢያ ይረዳል ይባላል።
ስማ፣ አሁን የምናካሂደው ንግድ ነው፣ ፖለቲካ አይደለም። እሱን መረጃዎቻችን ሲያጣሩ ይዘን እንጠይቀዋለን። ስብሰባ ላይ ነኝ አላልኩሽም?
ከቦንጋ ነው ጌታዬ። አስቸኳይ ነው ስላሉኝና።
ማን ነው እሱ?
አላወኩም። ከፖሊስ አዛዡ ቢሮ ነው ያሉት።
እሺ፣ አስተላልፊ። ሄሎ። አዎ እ ምን?
በቃ ይኸው ነው። ብስራት ና።
አቶ ታምሩ፣ አንዴ ጣቢያ ትፈለጋለህ።
ምን ፈለጋችሁ? ደህና አደርሽ። ፖሊሶች እንፈልግሃለን እያሉ ነው።
ፖሊስ
አናግሬያቸው እስክመጣ ብስራት አንቺ ጋር ይሆንልኝ።
ለምንድን ነው የሚፈልጉ?
እንጃ አልገባኝም። ለማንኛውም አናግሬያቸው እመጣለሁ። እሱ እስከዛ አንቺ ጋር ይቆይ። እሺ ብስራት እዚሁ እሺ። እሺ፣
ቆይ ግን ታሜ።
አይዞሽ፣ አታስቢ፣ እመለሳለሁ። ምንም አልሆንም። እሺ ብስራት አይዞሽ። እሺ አይዞሽ። ጤና ይስጥልኝ መቶ አለቃ፣ በሰላም ነው የፈለጋችሁ? ወታደሮች ደግሞ ስነ ስርዓት የላቸውም። የማዘዣ ወረቀት እንኳን ይዘው አልመጡም። ዝም ብሎ ነው ይዘው የሚመጡት። ትንሽ ስለ ሕጉ ልታስተምራቸው ይገባል።
የሚገርም ነው። ከህግ ተሸሽጎ የሚገኝ የህግ ታዳኝ እዚህ ሰው አያውቀኝም ብሎ ስለ ህግ ያስተምርልኛል። እሺ አቶ ታምሩ፣
ይቅርታ መቶ አለቃ፣ ለምን እንደተፈለግኩ ልትነግረኝ ትችላለህ?
ግድ የለም እኔ እነግርሃለሁ። እሺ እኔ እነግርሃለሁ። አንደኛ ስትፈለግ የነበርክ ጸረ አብዮተኛ መሆንክን ሀገር ወዳዶች ከጋዜጣ ተመልክተው ጠቆሙብህ። ሁለተኛ ያለፈው አልበቃ ብሎ እዚህም መሪያችን ሆዳም ነው እያልክ በአደባባይ አድማ ታስነሳለህ። በነገራችን ላይ ጥሩ ተሻሽለሃል። ስትጠራ ዝም ብለህ መምጣት እንዴት ነው? ምንም አላስቸገራችሁ?
ጌታዬ ምንም አላስቸግርም። ጤና ጣቢያ ልጁን እናድርሳለኝና አድርሰነው መጣ።
ልጁን ልጁ ይዛችሁት ነው?
ማንን?
ልጅህን።
እሱ ምን አደረገ?
አባዬ እንደ ልጄ ያሳደግኩትን አንድ ወንድሜን አጥፍተህ አንተ ልጅ ታሳድግልኛለህ? እዚህ ድረስ የመጣሁት ድራሽን ላጠፋ ነበር። ለካ የተሻለ በቀል አለ። ከእንግዲህ ልጅህን አታገኘውም።
በፍጹም አይደረግም። ልጄን በፍጹም አይደረግም።
ይህን ጸረ አብዮተኛ ያለህን ሁሉ ኃይል ተጠቅመህ ዛሬውኑ
ሰውና ይወጋሉ። እንድች እንድች እያሉ ሂዱ። እሺ ብስራት።
ብስራት፣ ብስራት፣ ብስራት!
እንዴ እሺ፣ በመስኮት።
በኩል ልውጣ።
ምንድን ነው ነገሩ? ምንድን ነው የምረዳህ? እኔ እንጃ። ና እዚህ ከዚህ ጋር ምንድን ነው ነገሩ? ታሜ አልገባኝም።
ይኸውና።
أعوذ بالله من الشيطان الرجيم። ማን ነው? ምንድን ነው? في الأرض ما في السماء وهو السميع العليم። ማን ነው እንዴ?
አባዬ።
إنا لله وإنا إليه راجعون።
አባዬ።
ምንድን ነው? ምን ሆኖ ነው?
እኔ አላውቅም ጋሹቴ። አባዬን አድንልኝ እባክዎት።
الله أكبر።
አባዬ አልሞተም አላልከኝም?
አልሞተም፣ አልሞተም። አይዞህ፣ አይዞህ፣ አይዞህ። Kottu, kottu, intala na gargaari, kottu.
አባዬ፣ አባዬ፣ ተነሳ አባ፣ ብቻዬን አትተወኝ አባ።
ቆይ ቆይ፣ አንተ ምንም አይሆንም። Akkam ooltani? Warri kun እኔ ነው ዶክተር። Kottu ዶክተር seenaa. Mee bishaan danfisi intala.
ምንድን ነው የሆንከው?
Kottu, ና ና ና አንተ ና ና እዚህ። أستغفر الله، أستغفر الله، أستغفر الله. اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب. اللهم اغنني من خطاياي كما يغني الثوب الأبيض من الدنس. اللهم اغسل لي من خطاياي بالثلج والماء. الله. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. عسى مقام محمود الذي وعدته إنك لا تخلف الميعاد. اللهم تقبل صلاتي وقرآني وارحمني. ثم رددناه أسفل سافلين. الذين آمنوا وعملوا الصالحات فلهم أجر غير ممنون وما يكذبك بعد بالدين. الله.
እንዴት አንድ ሰው መያዝ ያቅታችኋል?
እርስዎ አትግደሉ ስላሉ ነው እንጂ እርምጃ መውሰድ ይቻል ነበር።
አዎ፣ በፍጹም እንዳትገድሉት፣ በፍጹም እንዳትገድሉት። እኔና እሱ በግል የምናጣራው ጉዳይ አለ። አሁን ቆስሏል ብላችሁኛል አይደለም? አንዱ ጋር ለእርዳታ ሲመጣ ታገኙታላችሁ። እነዚያን ተባባሪዎቻችሁን እየተከታተላችሁ ጠቁሙን በሏቸው። ያቺን ሐኪም ነች ያላችኋትንም በአይነ ቁራኛ ተከታተሏት።
ብስራት እንኳን ነፍስ ያውቆ እንደዛ ሲጨነቅ እንደ አላህ ብቻ ረዳ። እንደው ዶክተር ደግሞ እንዴ ስምሽ ስናነሳ እንደምን ዋልሽ ዶክተር? ደህና ነሽ? ግቢ። ደህና ሰላም አለይኩም። ግቢ። አርሂቡ።
አንተ እንዴት ነህ? ደህና ነህ?
ደስ ብሎሃል። አሁንማ
ተሻለ?
ኮት ኮት አለባ እዛ ልጆች ጋር ጫወት። እዛ ልጆች አሉ። እሺ ጫወቱ አመጣ ጆሌ wajjin taphadhu achi tole ፋጡማ kottu mee።
እንዴት ነህ? ተሻለ?
ደህና ነኝ፣ ደህና ነኝ።
እንዴት ነው ቁስሉ?
ደህና ነኝ።
ጥዝጣዜውስ ይደማል እንዴ?
ደህና ነው። አይ ደህና ነው፣ ደህና ነው። ዛሬ በጊዜ መጣሽ?
አዎ፣ ምንም ስራ አልነበረም። አንድም ታማሚ ወደ ክሊኒኩ የመጣ አልነበረም።
ስለዚህ አዲስ ታማሚ ከምትጠብቂ ታሞ የተኛውን ብታክሚ።
አይ ዛሬ ነቃ ብለሃል።
ምንም አይደለም።
በ4 ቀን እንዲህ ከሆንክ በሳምንትማ ቆመህ ትሄዳለህ።
ምንም አይደለም፣ እታገላለሁ። በነገራችን ላይ ዶክተር፣ ሐኪም ቀዶ ጥገና ሲያደርግ እንደዚህ ያለቅሳል እንዴ?
እንዴ?
በቀደም እኮ አለቃቀስሽ ፍጹም እኮ ለሞተ ሰው ነበር የሚመስለው።
እውነትህን ነው። ጩኜ የሞቶቼ ላይ ነበር። አብረን ለመኖር ተስማምተን መኖር በጀመርን በሳምንታችን አንድ ቀን ምሽት ድንገት ደም በደም ሆኖ መጣ። ደንግጬ በአካባቢው ወደ ነበረው ሆስፒታል ይዤው ስሄድ ተረኛ የነበረው ሐኪም በቦታው አልነበረም። ስለዚህ ሕክምናውን እኔ ማድረግ ነበረብኝ፣ ግን አልቻልኩም። Already ብዙ ደም ፈሶት ስለነበር ገና ጩቤውን ለማውጣት መታገል ስጀምር ህይወቱ አለፈ። ከተማ አልኖርም፣ ሐኪም ያጣው የገጠር ወገኔን ባገለግል ይሻላል ብዬ ወደዚህ ብመጣ ለሁለተኛ ጊዜ በህይወት እያሸነፍከኝ ያለውን አንተን በገዛ እጄ ማጣ መስሎኝ። ለዚህ ነው ማለቀስ የነበረው።
ልጄን ገደልኩት። እልፍ ልጄን አስነደፍኩት። ልጄን እባብ ነደፍኩት። ልጄን አስነደፍኩት። እባብ አስነደፍኩት። ልጄን እባብ አስነደፍኩት። እባብ አስነደፍኩት። እባብ አስነደፍኩት።
ንፋስ አይደለም፣ አይሰወርም። እሱ ሰው ነው።
ጌታዬ ጌታዬ፣ እንትን ብስራትና ታምሩ እንትን ልጁን ይዞ ታምሩ ክሊኒክ አሁን ገባ።
ክሊኒክ?
አዎ፣ ይሄ ጸረ አብዮተኛው አሁን ይሄ እኛ ክሊኒክ ነው።
አሁን ነው።
እኛ ጋር ነው። ይሄ እኛ ጤና
ማሎ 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 ያር አይዞ እባክህ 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 አይዞ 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 እየታከመ ነው። አይዞ አይዞ እባክህ ማሎ ጨርጀ ጉርባ አይዞ።
ዶክተር የምትሰሚኝ ከሆነ ልጄን ይዘሽ ጥፊ። ዶክተር ልጄን ልጄን ዶክተር እባክሽ ልጄን አገኝልኝ። የምትሰሚኝ ከሆነ
አብዮታችን መጀመሪያ ከጊዜያዊ ወታደራዊ አስተዳደር ደርግ አንስቶ አሁን ያለበት ኢሰፓ ድረስ የዚህችን ሀገር ሕልውና ጠብቆ ለማቆየት ከፍተኛ የህይወት መስዋዕትነት ከፍሏል። ይህንን ክቡር መስዋዕትነት በመናቅ እንደነዚህ አይነት ጸረ አብዮተኞች በየቤተክርስቲያኑ ደጃፍ ህዝቡን በማሳደም ላይ እንደሚገኙ ደርሰንበታል። ከእንግዲህ ይሄ ጉዳይ ይሄ ነገር አይቀጥልም፣ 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 አይቀጥልም። አንተ ጸረ ህዝብ ከእንግዲህ ከሀቅ ተሰውረ አትኖርም። እነዚህን ጸረ አብዮተኞች አጋልጦ ለፍርድ እንዲቀርቡ ለማድረግ እንደነዚህ አይነት የአብዮቱ ወዳጆች እያሉ አብዮቱ ምንጊዜም ከጠላቶች ዓይን እንደተጠበቀ ነው።
ማሎ ጀረና ይጋ አይበዛም እንዴ? በቃ
አንበሳ
ቁጭ አልክ፣ ቁጭ።
አይናችን እያየ
አልበዛም እንዴ? ምንድን ነው?
አልበዛም እንዴ?
ይህ ነው። አይዞህ ግንባሪ ላይ ነው የምንተኩሰው።
እንዳንተ ደም አልጠማኝም። ልጄ ብስራት፣ እልፍ፣ ብስራት፣ ብስራት፣ ዶክተር፣ እልፍ፣ ዶክተር።
አላሁ አክበር።
እንደምን አመሻችሁ። መንግስቱ ኃይለ ማርያም ዛሬ ረፋዱ ላይ አውሮፕላን ጠልፎ ፈረጠጠ። ፕሬዚዳንት መንግስቱ ኃይለ ማርያም ዛሬ ረፋዱ ላይ ብላቴ የሚገኘውን የጦር ማሰልጠኛ ሰፈር እጎበኛለሁ በሚል በአውሮፕላን ከተሳፈረ በኋላ አውሮፕላኑን ጠልፎ ፈረጠጠ። መንግስቱ ኃይለ ማርያም ለመንግስት ምክር ቤት ከወቅቱ ሁኔታ ጋር በተያያዘ ብላቴ ማሰልጠኛ ሰፈርን እንደሚጎበኝ አሳውቆ ነበር። ይሁን እንጂ ፓይለቱን አስገድዶ አውሮፕላኑን በመጥለፍ አቅጣጫ በማስቀየር አገሩን ከድቷል።
ልጅ ታምሩ፣ እንግዲህ እናንተ እየተጫወታችሁ ቆዩ።
አቤት።
እንደው ለመንገደኞቹም እንደው ኪጆ ምናምን አለ የሚበላ እንደው ላዘገጃች።
እሺ።
ተጫዋቱ። ይሄ ልጅ ያደገ አይደለም እንዴ ጎረምሳ? በሉ ተጫዋቱ። መጣ።
እሺ። ዶክተር፣ በጣም ነው የማመሰግነው። አንቺ ምስኪን ሀገር፣
እስካሁኖቹ እያንኮታኮቱ እዚያ ያደረሱሽ፣ የአሁኖቹ ደግሞ ወዴት ይወስዱሽ ይሆን?
ይቁም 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 ይብቃ የደም ጅረቱ፣ ፈጥኖ ይምጣ ምሕረቱ፣ አምላክ ምሕረቱ። ይቁም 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 ይብቃ፣ ይብቃን እልቂቱ፣ በቃ ይበለን አምላክ ይብዛ ምሕረቱ። ምድር እስከ መቼ በደም ተጥለቅልቃ ስጋችን ሳይደላት ነፍሳችን ተጨንቃ ኧረ በቃ። አንድ ሙሉ ትውልድ እያየ ሲጠፋ አገር ባዶ ስትሆን ሲጠወልግ ተስፋ ኧረ በቃ። ቀይ ስህተት ለሀገር ውድቀት፣ ቀይ ስህተት ለሀገር ድቀት፣ ቀይ ስህተት ለሕዝቦች ስደት፣ ቀይ ስህተት ለሞት ክስተት፣ ቀይ ስህተት፣ ቀይ ስህተት ለሀገር ውድቀት፣ ቀይ ስህተት ለሀገር ድቀት፣ ቀይ ስህተት ለሕዝቦች ስደት፣ ቀይ ስህተት ለሞት ክስተት፣ ቀይ ስህተት። በተዘጉ ደጆች ሴራ ተጠንስሶ በንጹሐን ጀርባ መሬት ተከልሶ ኧረ በቃ። ኑሮን እየኖሩ ወገንን ማስፈጀት ለደም ጅረት እንጂ አልሆነም ለልማት። ኧረ በቃ። ጥላቻችን ከስሞ ለምልሞ ፍቅራችን መሞታችን ሞቶ እንዲኖር ኑሯችን እግዚኦ ማረን በል ለአምላክ እናመልክት የጥፋትን በትር በጸሎት እንመክት። እግዚኦ አምላክ፣ እግዚኦ ክርስቶስ፣ እግዚኦ አምላክ፣ እግዚኦ ክርስቶስ፣ አድነን ከመዓቱ ይሰውረን በምሕረቱ በእንተ ማርያም ወላዲተ